ያልሆንኩትን ነገር ስለተናገርሽ ነው። እሺ ዝም ብለሽ እኮ እንደ እባብ መርዟን እየረጨች ነው። እባብ ምን አይነት ሆና ታስመስላል። አሽና ስነ ስርዓት ወይኔ ጉዴ ፈላ። አሽና ቀስ አይ ዝም በይ፣ ምን ልታመጪ ነው? የምን መስመር የምን መስመር? ኧረ እባክሽ
Silent ሆኜ በተረጋጋ መንፈስ ላወራሽ ሞክሬያለሁ።
በቃ እሺ ተወኝ። ለምን ደግሞ አትተወኝ እንዴ? ለምን ደግሞ ትገጥጣለህ? የምታደርጊው ለምንድን ነው እንዴ?
ታያትና ፕሮግራማችንን አድርገን
እንዲህ ክብሬን ዝቅ እያደረገች እኔ እንደማንም እንትን እላለሁ እንዴ?
ያለ ልክ ታገስኩሽ። ከቻልሽ ውጪ።
ለምንድን ነው የምወጣው? ቤታችሁ እኮ የሁለታችሁም ነው። ብቻሽን ያፈራሽው ንብረት አይደለም።
አያገባሽም።
ቀጥል እሱ ነው የጋበዘኝ።
አያገባሽም።
አትወጣም። እኔ ደግሞ አንድ ነገር ልንገርሽ።
እሱ
እኔ ደግሞ እንድትወጣ ፈለኩ።
አትወጣም።
ወጥተሽ ትወጪ። እንዴት እንደምትወጪ ማሳይሻለሁ።
እስኪ ምን አድርገሽ እንደምታወጪ እስቲ እናያለን።
አስወጣልኝ።
ለምን ነው የምትወጣው? ምን አደረገችሽ?
እንዴ እሱ ጋበዘኝ።
አስወጣልኝ።
እሱ ውጪ ካለኝ እወጣለሁ እንግዲህ።
አስወጣልኝ።
ምን
በጣም ያስጠላል። በጣም ነው የሚያሳፍረው። በጣም ነው የሚያስጠላው። እናንተ እንደዚህ እየሆናችሁ እኔ ነኝ ያመጣሁሽ አሁን እዚህ ሚዲያ ላይ፣ ምክንያቱም አልተረዳሁም።
አንቺ በእናትሽ አንዴ mute አድርጊልን በእናትሽ፣ አንዳንዴ ማስመጪ በእናትሽ።
አልተረዳሁም ብለሽ ስላልሽ እኔ ነኝ ያመጣሁሽ። ለምን እንደሆነ ታውቂያለሽ? አንደኛ እናት ነሽ። እኔ ልጆቼን ልጆችሽን ይኸውልሽ ድመት እንኳን እንደዚህ አይታ ልጆቿን ታሳድጋለች። ደግሞ እንትን ልትይ ነው እንዴ? ስርዓት የሚባል የለሽም። ስንት
ያው በደረሰኝ መሰረት ቱርክ ሄዳ የ face ቤቷን ልታሰራ፣ ኩላሊቷን ደግሞ አታ ድጋሚ እኛ ጋር ልትመጣ። አገርምሽም? ይህቺ ውሻ።
ሳሪ ስንት ዓመታቸው ነው ልጆቿ ግን? ትልልቅ ናቸው?
ኧረ
እና ቪዲዮሽን እናያለን። ጨርሽሽ።
ቪዲዮ ላክልኝና እኔ አሁን ያለሁበትን ሁኔታ ከፍቼ አሳይሃለሁ። በፈቃደኝነት በዚህ ምክንያት በሚሰራብኝ ሴራ ምክንያት።
በቃ ይቅርታ እሺ። ማረማዊት አለች፣ ሌሎች ቪዲዮዎችም አሉ። ያቡ አለ፣ ቂሊንጦ አለ። እዚህ ጋር ያሉት በሙሉ ህዝብ ይበቃል ለሷ። ስለዚህ ግዴታ ማስረጃ
በነገራችን ላይ ምንም የሚደንቅ ነገር የለውም። ኤም በጣም ትክክለኛ ባህሪሽ ሲገለጥ በጣም አደገኛ ሴት እንደሆንሽ ነው።
ምንድነው ባህሪ ተስፍሽ? ምንድነው ባህሪ? ምንድነው?
አሁን ያለችበትን
በሐሰትና ዘግቼ መሞት አለብኝ?
ትክክል ያቡ፣ ትክክል ያቡ። ቪዲዮን ክፈችው። አዎ ቪዲዮ ክፈችው።
ያሳየን።
ለምን ጠይቅ። እኔ አንድ ሰው ከኔ ጋር ተጣልቶ ተሰዳድቤ የማውቀው ሰው ወጥቶ እንደዚህ ብላ ከኔ ጋር ተነጋግራለች፣ ተሰዳድባለች ይበል። ግን ተደራጅቶ በድራማ
ቪዲዮ ክፈች እናቴ። ቪዲዮ ክፈች እናቴ።
በኋላ ዝም አልልም።
እሺ እንዴ እኛ ነን እንዴ ውለጅ ያለሽ እንዴ? እኛ ወልደን አልጣልንም እኮ ማነሽ? ቪዲዮ ክፈች አንዴ።
በክርስቶስ እጅ ስላለው ነው። የፈለጋችሁትን አድርጉ እንዴ።
ክፈችው ቪዲዮ ክፈችሽ እናቴ።
አሁን ያንቺ ትልቁ ችግር እንደሆነ ምን እንደሆነ ታውቂያለሽ? ሁሉም ሰው እየፈረደብኝ ያለው እኔ እንዲህ ስለሆንኩ ነው። ሁሉም በአንዴ አይፈርድም። የሁሉ ህዝብ በአንዴ አይፈርድም። እውነታውን ማወቅ ከፈለግሽ አንድ ብር የሰጠኝ ሰው
እንዴ እየሰማህ እያየሁ አይደለ እንዴ? እውነቱ መድኃኒዓለም ከላይ ሆኖ እያየ እየተመለከተ እንዲህ ስለሆነ እንዲህ ስለሆነ አማርኛ እያቀናበረ
ወደ አንተ እንዳትዞር አንዴ ተስፍሽ mute አድርግልን።
ላይ ተቀምጦ
ቪዲዮ ትክፈት፣ ያለችበትን ሰው ችግር አይቶ ይርዳት። ቆይ ይሄም አንዴ mute አድርጊውና ይኸውልሽ ያለሽበትን አይቶ ሰው እንዲረዳሽ ነው። ቪዲዮን ክፈችውና አሳያቸው ለህዝብ። የኛ ህዝብ ደግ
No, no አይደለም። No, ማንም 5 ሳንቲም የሚረዳ ሰው የለም። የሚረዱ ሰዎች ከምን አይነት
No, ተስፍሽ ለማየት ያህል ነው እንጂ ማንም ሊረዳ እንትን አይልም።
ተግባባን አይደል? አንድ ብር የሚሆን 10 ብር የሰጠሽ ከልጁ ወተት ላይ ቀንሶ ሊሆን ይችላል ተቸግሮ የሰጠሽ። አንቺ ግን ለዛ እንኳን ምስጋና አላቀረብሽም። ስንትና ስንት ሺህ 9,000 ዶላር
ብኝ እኔ የማመልከው ኢየሱስ ክርስቶስ ይባላል አምላኬ። አምላኬ ውጪ ሰው አላመልክም። ስለረዱኝ አመስግኛለሁ። ከማመስገን ባለፈ ግን እነሱን ለማምለክ አልችልም። ለምን አልሞትም? ለምን አልሞትም? ለምን ሰው አላመልክም።
ማን አምልኪን አለሽ እናቴ?
እነሱ ስለረዱኝ እኔ እንዳመልካቸው ነው የተፈለገው። አላመልካቸውም። እኔ የምፈራውና የማመልከው የምገዛለን
ከዚህ በኋላ ዝም ብንል ይሻላል። ተስፍሽ
በጣም ነው የማመሰግነው ወንድሞቼ፣ እህቶቼ፣ ወንድሞቼ እንዲሁም በየቦታ ያላችሁት ሁላችሁም ለእኔ ነፍስ የተጨነቃችሁ ሁላችሁም በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ይኸው ህይወቴን አትርፋችሁታል። ይኸው አሁን ደህና ነኝ። እግዚአብሔር የተመሰገነ ይሁን፣ ክብሩ ይስፋ። በጣም ነው የማመሰግነው። የማመሰግንበት ቃላት በጣም ያንሰኛል እውነት ለመግለጽ ማለት ነው። እግዚአብሔር ይስጥልኝ።
ወንድሞች ጋር ተደብልቀሃል። አብሽሮ እሺ።
ይመስለኛል። አይ ነጥብ ልታስጥለን የመጣችው እግዚአብሔር።
እኔ ነጥብ ላስጥልህ ብመጣ ኖሮ ከዚህ
No, አንቺ ኮንታ ልታስገቢ ነው የመጣችው።
ሚዲያ ላይ ወጣ ነበረ የገባሁት፣ ግን የአብስራ ስሜን ስላነሳ ነው።
እሺ።
እኔ ነኝ ያነሳሁት፣ እኔ ነኝ ያነሳሁት። የእኔ እኮ ቪዲዮ ክፈችና አሳይን ያለሽበት።
ስራ ግን በባህሪ የምትግባቡ ይመስለኛል። እስኪ
አዎ፣ አንዴ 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 mute ክፈች።
ቪዲዮን እየተቀባበላችሁ ደግሞ ሌላ ነገር ታመጡብኝ ነው። ያዩት ይበቃል።
ይቅርታ ከሱሽ ይቅርታ፣ እኔ ጠይቃት የምፈልገው ምናልባት እዛ ዱባይ ላይ ብዙ ነገር ትሰራል። ዱባይ ላይ ህግ የለም ወይ? አንድ ባል ሚስቱን ሲደበድብ፣ ሚስቱን abuse ሲያደርግ ከህግ ውጪ ነው ወይ? ይህ ብቻ ጥያቄ መልስ። ልጆቹ
ያ እኮ ከ5 ዓመት በኋላ ተቋረጠ ወንድሜ። ለምን ወደ ኋላ 5 ዓመት ትሄዳለህ? ያን እኮ እኔ ማስቆም በምችለው መንገድ አስቆምኩኝ።
ሰላም ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ጉድ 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 ነው እንግዲህ ተጋደሉ ማለት ነው ሩታና ፍቅር። ጥፋተኛ እንግዲህ እንደኔ እንዳየሁት ከሆነ ፍቅር ናት። ሰው ቤት ሂዳ አልወጣም እንዲህ ወይ ሁለቱንም አንዳንድ class አድርግና ሁለቱንም ይዘህ ኑር። በቃ ሁለቱንም ሚስት አድርጋቸው። ምንድን ነው አንተ ልጅ እየሰራህ ያለኸውና ልጆቹን አታባላቸው ማለት ነው። አብርሽ ሰላም አትመስለኝም። በሰላም ነው ይሄ ሁሉ ሩታን አቃጥላ የልደፋት ነው እንግዲህ ማለት ነው። በቃ ሁለት መኝታ ቤት አድርግና አንዷን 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 ሰኞ አንዷን ማክሰኞ እያልክ አብረን ኑር እላለው ማለት ነው። እንደኔ ሀሳብ ነው እንግዲህ እና በጣም ያናድዳል። ግን ጥሩ ስራ እየሰራህ አይደለም። ይሄ ሁሉ እሷን ለማናደድ እንዴት ነው የተጣሉ ሴቶች የቤት ድረስ እያመጣህ ቤት ውስጥ ጋብዥሻለሁ የምትለው? ስታስባት ሩታ ሞግዚት ናት ወይስ ሰራተኛ ትመስልሃለች? እንዴ አበዛው ይሄ ልጅ ከምር በጣም አብዝተሃል ማለት ነው። ስነ ስርዓት ያዝ አብርሽ። እንዲህ በዛ ሊጋደሉ ገፈትርቻት እኮ ሩታ በቃ ልገላትና ፍቅርንም አታስደብድባት እንፈልጋታለን። ስለዚህ ይህ ሁሉ ያንተ ስራ ነው። አታጋላቸው ልጆቹን እላለውኝ። በጣም አጥፍተሃል። በጣም ስነ ስርዓት ያዝ። ሰው ቤት ሂዳ እሷም አልወጣም በሰው ቤት አለ እንዴ እንዴ ፍቅር በሰው ባል ውጪ። እዚህ ጋር ደግሞ እንግዲህ እቺ ከሱዳን የወለደች ሴት ማለት ነው ሶስት ልጆች ከሱዳን ወልዳ በየጊዜው ሳንቲም ሳንቲም ትላለች እና ትለምናለች። የተሰጣትንም የተሰጠኝ ይሄን አክል ነው ትላለች። 9000 ሪያል ማነው 9000 ድርሃም እንግዲህ ዱባይ ላይ ከሱዳን አግብታ ወልዳ ከሱ ጋር ተጣልታ ደበደበኝ እንዲያደረገኝ ምን አረገኝ ብላ ኢትዮጵያ ሕዝብ ላይ መታ ታለቅሳለች። በዛ ላይ ደግሞ አፏን ትከፍታለች፣ ትሳደባለች ማለት ነው። እና ይሄ ምንድን ነው እሱ ሴቱ ወዴት እየሄደ ነው? ለማኝ ብቻ ሆነሳ። ከሱዳን ይወልዳል፣ ከፊሊፒን ይወልዳል፣ ከቻይና ይወልዳል። ምን እየሆነ ነው? ቻይና ላይ ደግሞ ዛሬ የሚያገቡት ሰዎች እንደዛ ምን እያሉ ናቸው? ያገባችሁ አንዷ ወታ ዛሬ ሀቢባ ቤት ሰምታችሁ ከሆነ ቻይና የምታገቡ ልጆች እንዳታገቡ፣ እኔ ይኸው ካገቡኝ በኋላ እንዲህ እንዲህ እያደረጉኝ ነው ትላለች ማለት ነው። እዚህ ጋ እንግዲህ በቪዲዮ እያሳየች ነው። ልጅቷ normal ና ጤናማ ናት፣ ምንም አልሆነችም። ልጆቿም ደግሞ ትላልቅ ናቸው ማለት ነው። ሲጀመር ማን ውለጅ አለሽ? በግድ እየተሳደቡ ልመና አለ በግድ እንዴ? ምነው እኛን አስፈቅደሽ ነው እንዲ የወለድሽው ብለዋታል። እውነት ነው። ማንን አስፈቅደሽ ነው የወለድሽው? የወለድሽ ራስሽ ስትፈልጊ ጣያቸው፣ ካልፈለግሽ እንዴ ድመት እንኳን በአፏ ነክሳ ታሳድጋለች ልጇን። ትክክል፣ እውነት ነው። ሲጀመር ከሱዳን የወለድሽ ከዛም ሶስት አራት ጊዜ ለምና ለምና ተሰብስቦ ተሰጣት ማለት ነው። ያንን ብር እየጨረሰች በየጊዜው ትመጣለች። ያመኛል፣ ስራ አልሰራም፣ ቂጧን እያገላበጠች ስራ በስራ አትፈልግም። የሴቶችን ገንዘብ መጠቀም ትፈልጋለች፣ የለመና ገንዘብ ማለት ነው። እና ገንዘብ የምትሰጡት ሰዎች ግን ስርዓት ያዙ። እውነቴን ነው የምላችሁ። ሰው መቀለጃ አድርጓል። ከፓኪስታን ይወልዳል፣ ከባንጋሊ ይወልዳል፣ ከምን ይወልዳል፣ እየመጣ ይለምናል። እቺ አሁን ከሱዳኔ ሶስት ልጅ ወልዳለች። ትናንትና መሲ ጋ ከፊሊፒን አምስት ልጅ ወልዳ ፊሊፒኑ ልጆቹን አላቅም ብሎ ክዷት እዛ ፊሊፒን ሀገር የተሰቃየች ነው። ልጅ ይዛ ፍረዱኝ፣ የሚቀበለኝ ልጁን የሚያሳድግ ማን ያሳድጋል? ሰው የራሱን የወለደውን ማሳደግ አቅቶታል። አይደለም የሰው ልጅ አምስት ልጅ ወስዶ ሊያሳድግ ማለት ነው። ጉድ እንዴ! ካልፈለጋችሁ መድኃኒት ተጠቀሙ። ከወለዳችሁ ማሳደግ ማሳደግ ካልቻላችሁ አታግቡ። ስታገቡ የራሳችሁን ዜጋ አግቡ። ኢትዮጵያዊ ያለ ፊሊፒን ታገባላችሁ፣ ሱዳኔ ታገባላችሁ። ስታስጠሉ እርካሾች፣ ሴት አሰዳቢዎች ርካሽ ናችሁ። እንደዚህ አይነት ሴቶች ለእኔ የራሳችሁ ዜጋ እያለ ሌላ ዜጋ ጋር የተጨማለቃችሁ፣ በዛ ላይ ደግሞ ልመናችሁ ልመና መታችሁ ራሱ በስርዓት አትለምኑም። የተሳደባችሁ ምናምን የምትለምኑት ሳራና ሙልጭ አርጋ እዚህ ጋር ትሳደባለች። ስርዓት የሌላት ለማኝ ያጣ ለማኝ ተሳድቦ ይሄዳል አለች አክስቴ። እንዳንቺ አይነቱ ማለት ነው እንዴ! ማኑ ልጅ ያለሽ እግርሽን ስትሰቂ ሱዳኒው ላይ አስፈቅደሽ ነው እንዴ? የኢትዮጵያን ሕዝብ አስፈቅደሽ ነው ሄደሽ ያገባሽው?
ሱዳኔ ስታገቢና ሱዳኔውን ጋር ቂጥሽን ከፍተሽ ስትሰጪው ማን አዘዘሽ? በዛን ሰዓት ላይ አድበሽ አትቀመጭም? ባለጌ። አሁን መታዚ በልመና ብር ካልሰጣችሁኝ ደግሞ 9000 ድርሃም ተሰጥቷታል። ያን በልታ ወስዳ ጨርሳ አሁንም ደግሞ መጣች። አራት አምስት ጊዜ ነው አሉ በየቤቱ እየገባች ምትለምነው። ልጆቼን ይዤ ባሌ ተጣላኝ፣ እንደዚህ ያደረገኝ፣ እንደበደበኝ፣ እንዲያደረገኝ ዱባይ ላይ ማለት ነው። ሱዳኒ ነው። ልጆቿ ደግሞ ትላልቅ ናቸው። ልጆቿን ቁጭ አርጋ ስራ መስራት ትችላለች። ልጆቿን ኢትዮጵያ ልካ እዚህ ሰርታ መብላት ትችላለች። እንዴ ማን የማንን ሽንት ቤት እያጠበ የማንን ዲቃላ ያሳድጋል? ድፍረቷ ጉድ! እና የእውነቴን ነው። ቅመሞች እየስነ ስርዓት ያዙ። ብራችሁን ቁጥብ አርጋችሁ ያዙ። ባታሳድግ አውጥታ ትጣላቸው ከፈለገች። እውነቴን ነው የምለው። እኔ አምስት አረዳ ምን አባቷ። በዛ ላይ የራሳችንን ዜጋ አላገባች። ሱዳኒ ጋር ሂዳ ቂጧን ከፍታ ሰጥታ ከዛ መታ ደግሞ ሶስት ካስወለዳት በኋላ ጣለኝ ብላ ኢትዮጵያ ላይ ማልቀስ፣ እሱንም በግዳጅ ነው እንዴ ልመና? በግድ እኮ ነው። ሳራ ሙልጭ እያደረገች እብድ። ምን አይነት ባለጌ ናት እንዴ! ሰው እኮ ልመና የሚለምነው በስርዓት ነው። እንደዚህ እየሰደበና እያዋረደ አይደለም። ለመለመን ራሱ እነሱን ራሱ በሳቅ ነው የገደለቻቸው። እዚህ ጋር እንግዲህ ይሄ የአማራ ልጅና የኦሮሞ ልጅ ታግተው የነበረው ተለቀዋሉ። ደስ ይላል። እግዚአብሔር ይመስገን። እንግዲህ የኦሮሞቹ ልጆችም ተለቀዋል፣ የአማራም ልጆች ተለቀዋል ማለት ነው። ሁለቱም በሽምግልና አልቋል። እግዚአብሔር ይመስገን ሁሉም በሰላም ተለቀዋሉ። ይሄ ግን ተመቷል። በጣም ያሳዝናል። አይኑ ምናምን እንደምታዩት ብዙ ነገር መናገር ሲፈልግ ነበር፣ አፋፉን እያሉ አቋረጡት ማለት ነው እንዳይናገር። ዋናው መለቀቁ ነው። እግዚአብሔር ይመስገን።